በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን፣ እናከብረሃለን፣ ከፍ እናደርግሃለን። አባት ሆይ ይህንን ጊዜና ይህንን ሰዓት የሰጠህን አንተ ነህ። እዚህ ሰዓት ለመድረስ ያንተ ፈቃድ ያስፈልጋል። እግዚአብሔር ሆይ ያንተ ጥበቃ፣ ያንተ ቸርነት፣ እግዚአብሔር ሆይ አንተ ስለረዳህን ደርሰናልና እናመሰግንሃለን። እግዚአብሔር አምላክና አባት ሆይ በቃል እንደተናገረ በአጠገብህ ሺህ በቀኝህ 10,000 ይወድቃሉ ተብሎ እንደተጻፈ እግዚአብሔር ሆይ በእውነት ጥበቃ ስላልተለየን ሰይጣን ካንተ ሊለየን በብዙ መንገድ ጥሯል። ብዙ ዋጋ ከፍሏል፣ በብዙም ደክሟል። እግዚአብሔር ሆይ አንተ ስለደገፍከን ግን አለን። እግዚአብሔር ሆይ ወደዚህ ጉባኤ እንዳንመጣ ራሱ ብዙ የያዘን ነገር ነበር። እግዚአብሔር ሆይ ይሄን ሁሉ ነገር አልፈን እንድንመጣ የረዳን አንተ ነህ፣ እናመሰግንሃለን። እግዚአብሔር ሆይ ጊዜ ተርፎን አይደለም የመጣ ነው። አምላክና አባት ሆይ ፊትህን ፈልገን ነው፣ ቃልህን ፈልገን ነው፣ እረፍትን ፈልገን ነው። እግዚአብሔር አምላክና አባት ሆይ ከተለመደ ኑሮ ከተለመደ አሰራር እግዚአብሔር አምላክና አባት ሆይ አውጥተህ ያንተ የሆነውን አዲስ የሆነውን ነገር አንተ አዲስ ነህ ዕለት ዕለትና አዲስ የሆነውን ነገር እንድታሳየን እግዚአብሔር አምላክና አባት ሆይ ዓለም ያልደረሰበት አንተ ግን ዓለም በእውቀት እንዲደርስበት ያስቀመጥከው ዓለም ግን እስካሁን ያልደረሰበት በዓለም ላይ እንኳን ይሄን ያህል ጥበብ አለ። እግዚአብሔር ሆይ አንተ ያስቀመጥከው በዓለም ላይ ሰዎች በእውቀት እንዲደርሱበት ያስቀመጥከው ነገርን ገና ያልደረሱበት ከሆነ አንተ ማን ትባላለህ? ከመታወቅ በላይ ነህ፣ ከመታወቅ ያለፍክ ነህ። እግዚአብሔር ሆይ ለታናናሾቹ ለባሪያዎች ግን በቃልህ ራስህን ገልጠሃልና እናመሰግንሃለን፣ እናከብርሃለን። አሁንም ከምናውቅህ በላይ እንድናውቅህ፣ ከምናመልክህ በላይ እንድናመልክህ እግዚአብሔር ሆይ እንድንለወጥ ወደ አንተ ሐሳብ እንድንመጣ ወደ መገኘትህ ውስጥ እንድንገባ እርዳን። አባቱ ይሄ ቃል ይሄ ጊዜ እግዚአብሔር ሆይ ቃልህ በእውነት በህይወት በእኛ ውስጥ የሚሰራበት ሰዓት ይሁን። መንፈስ ቅዱስ ሆይ አንተ ተናገረን፣ ወደ እውነት ምራን፣ አቅጣጫን አሳየን፣ ገስጸን፣ ምከረን፣ ወደ አንተ እንድንመጣ እርዳን። ስለምትረዳን እናመሰግናለን። ጊዜውን አሳልፈን ለአንተ እንሰጥሃለን። የስጋና የደም እውቀት ጸጥ ይበል። አንተ ተናገረን አባት ሆይ። ደግሞም ጌታ ሆይ አንተ ባስተማርከን ነገር ደግሞ 30 እና 60 መቶ ያማረ ፍሬ እንድናፈራ እርዳን። መንፈስ ቅዱስ ሆይ ከኛ ጋር ስለሆንክ እናመሰግናለን። ክብር ሁሉ ለአንተ ይሁን ቅዱስ አባት ሆይ፣ ክብር ሁሉ ለአንተ ይሁን። በእውነት በምትወደው ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን።
እሺ እንደምን አመሻችሁ። እኔም በጣም ትልቅ ነገር ባይሆንም የእግዚአብሔርን ትእዛዝ የእናትን አባት ትእዛዝ ማክበር ትልቅ ነው፣ አስፈላጊ ነገር ነው። ግን በዛ situation ብሆን እኔ እጸልያለሁ፣ እጸልይበታለሁ ተመልሼ ያ vision ያ dream ቢታየኝ እግዚአብሔር ያዘዘኝ ነው ብዬ ካመንኩኝ እና ለወላጆቼ ሳማክር አይ በፍጹም ይሄንማ ማድረግ አይቻልም እንዳታረጊ ቢሉኝ ሁለት ልብ ሆኜ ቆይ እስቲ ወላጆቼንም እንትን ማስከፋት ስለማልፈልግ እግዚአብሔርን እለምነዋለሁ ትክክለኛውን decision እንድወስድ እግዚአብሔርን ለምንና እግዚአብሔር ፈቅዶ ሌላ አይነት ህልም ወይም vision ከታየኝ እሰየው፣ አለበለዚያ ግን ያው አንድ ሁለት ቀን ጠብቄ ያ ነገር vision ኑ ድጋሚም ካልመጣም ሌላ ምልክትም ካላየሁኝ የመጀመሪያውን ትእዛዝ የእግዚአብሔርን ትእዛዝ ተቀብዬ ለወላጆቼ አስረዳለሁኝ። ክርስቲያን ከሆነን አማኝ ከሆነን ደግሞ ወላጆቼ እንግዲያው ከ safety አንጻር ወይ ከምናምን ነገር ሊሆን ይችላል እነሱ እንደዚህ አታርግ የሚሉት እና ነው እሺ ብለው ይቀበላሉ ብዬ እገምታለሁ። ባይቀበሉም ደግሞ የእግዚአብሔርን ቃል እግዚአብሔር የፈቀደውን እንዳደርግ ካልታዘዝኩ ታዛዥነቴን ማሳየት አለብኝ እና የተጠየኩትን ነገር ማድረግ አለብኝ ብዬ ነው የማምነው። እግዚአብሔር ይስጥልኝ።
ይመቸኛል። እንደምን አመሻችሁ?
እግዚአብሔር ይመስገን።
በቻቱ ላይ እንግዲህ ትንሽ ሀሳብ ስንለዋወጥ ነበር በጉዳዩ ላይ። ጥያቄው በጣም ግልጽ ነው። በዚህ ጉዳይ ብቻ ሳይሆን ብዙ ጊዜ በህይወት የሚያጋጥም ነው። በዚህ ሁለት አስቸጋሪ ሁኔታዎች ላይ መውደቅ አለ። በዚህ ብቻ ሳይሆን የእግዚአብሔርን ፈቃድ መፈጸም፣ የቤተሰብን ፈቃድ መፈጸም የሚል ብዙ ጊዜ በህይወት ሊያጋጥም የሚችል ችግር ነው። እንግዲህ በዋነኛነት እኔ የሚመስለኝ መጀመሪያ እውነት የእግዚአብሔር ፈቃድ ነው ወይ ያንን ነገር እንድፈጽም ወይም ሄጄ ያን ነገር እንድሰራ እንድረዳ ይህ እውነት የእግዚአብሔር ፈቃድ ነው ወይ የሚለውን መጀመሪያ በማስረገጥ ማወቅ የሚያስፈልግ ይመስለኛል። የእግዚአብሔር ፈቃድ ነው የሚለውን ነገር ደግሞ ከቃሉ ጋር ማገናዘብ ያስፈልጋል። ምክንያቱም በህልም የምናየው ነገር ሁሉ የእርሱ ፈቃድ ነው ብሎ መገመት አስቸጋሪ ነው። መጀመሪያ የሚደረገው ነገር መልካም ተግባር ነው ወይ? መልካም ተግባር ስለመሆኑ ደግሞ ያው እንትን ማድረጋችን check ማድረጊያችን መጽሐፉ ነው። የምናደርገው ነገር ወይም ልንሄደው ያሰብነው ነገር መልካም ተግባር ነው ወይ? በእውነት የእግዚአብሔርን ትእዛዝ እንድንፈጽም የሚያስገድድ ተግባር ነው ወይ የሚለውን ማየት ይፈልጋል። ይሄንን ካስረገጥን በማንኛውም ቤተሰብ አንድ እውነት አለ። እናት፣ አባት፣ እህት፣ ወንድም ያው የአባሉ እንዲጎዳ አይፈልግም፣ ሊጠብቀው ይፈልጋል። አባትና እናቴ እኔን የለም አትሄድም ወደዚያ ቦታ የሚሉኝ በክፋት ተመልክተው አይደለም፣ እኔን ለመጠበቅ ነው። ትሞትብናለህ፣ ትጎዳብናለህ ከሚል። ስለዚህ ይሄ ነገር ስለሚያጋጥም ወላጆቼን በተቻለ መጠን ይሄ ነገር ምን ያህል ጠቃሚ እንደሆነ ለማሳመን መሞከሩ ጥሩ ነው። የፈለገውንም ያህል ነገር ብንሞክር ላያምኑ ይችላሉ። ላያምኑ የሚችሉበት condition ከተፈጠረ ግን ከፍጡር ይልቅ የፈጣሪን ትእዛዝ መቀበል ግድ ይላል። ሁላችንም ወላጆቻችንን እንተዋለን፣ ወደ ፈጣሪያችንም የግድ። ምክንያቱም ሁለት ነገር በሚመጣበት ጊዜ ያንን የእግዚአብሔርን ነገር የሚያስተው ነገር ከመጣ ከዚያ የሚቀድም ነገር የለም። ስለዚህ ወደንም ጠላንም ወላጆቻችን በውጤቱ ነገ ተነገ ወዲያ convinced ሆነው መልካም እንደሆነ ሊማሩበት ስለሚችሉ እምቢ በሚል አይነት ነገር ሳይሆን ይሄን የማደርገው ለዚህ ነው ብሎ የፈጣሪን ትእዛዝ መፈጸም አስፈላጊ ይመስለኛል። አመሰግናለሁ።
ሰላም፣ እንደምን ዋላችሁ? እኔም እንደገባኝ፣ ይቅርታ የኦንላይኑን ልውውጡን ብዙ አልጨረስኩትም፣ አይቼዋለሁ፣ ግን ከሰማሁትና ከምረዳው አዎ ትዕዛዙን ማክበር የእግዚአብሔርን አንዱ ግዴታችን ነው። ወላጅን ማክበር፣ እናት አባትን ማክበር ማለት ነው። ከዛ ውጭ ግን የሚበልጠው የእግዚአብሔር ፈቃዱ ነው። እውነት እሱ በእኛ በህልምም ሆነ በተለያየ መልኩ እግዚአብሔር ፈቅዶት ወደኛ ከመጣ የመጣው መልእክት ማለት ነው። መጀመሪያ እንደተባለው እጸልይበታለሁ። If it's like በእኔ ቢሆን እጸልይበታለሁ፣ ነገሩን እውነቱን እንዲገልጽልኝ፣ መንገዱን እንዲመራኝ። እግዚአብሔር ደግሞ አንድን ነገር ካሳየ መንገድም አብሮ ነው የሚያመጣው። ግን ያን ለማየት እንዲረዳኝ እጸልይበታለሁኝ። ከዛ በተረፈ ግን challenge ከቤተሰብ ቢመጣ ዞሮ ዞሮ የእግዚአብሔር ቃል የእሱ ፈቃድ ይበልጣልና ፈቃዱን እፈጽማለሁ ብዬ ነው የማምነው። አመሰግናለሁ።
Yeah፣ እኔ የሚመስለኝ ደግሞ ያው ሁላችሁም ተናግራችሁታል። የኔ ሀሳብ ምንድን ነው?
ምንድነው የእግዚአብሔርን ትእዛዝ መሆን ይሻላል ወይስ ቤተሰብን ማክበር ይቻላል ብሎ ሁለቱን በሁለት እጅ ይዞ ይሄ ይሻላል ይሄን የትኛውን ላክብር፣ ሁለቱ ይጻረራሉ ምናምን ብሎ ከማሰብ በእርግጥ የሚጻረሩ ሊመስል ይችላል። ይሄኛው የእግዚአብሔርን ቃል ላድርግ ወይስ ምንድነው የቤተሰብን የእነሱን ሀሳብ ልቀበል የሚለው ተጻራሪ ቢመስልም I think እንደ ሰው ማድረግ ያለብን ነው ውስጥ ገብተን ዝም ብሎ ቃሉ ጀነራል የሆነውን ሀሳብ ይዞ ተጻራሪ ነው ከማለት ገብቶ ለምንድን ነው እነሱ የተቃወሙ፣ ልጅቱ ባህሪዋ ብር መጥፎ ላይ ምንድነው የማዋል ባህሪ አላት ለዛ የተቃወሙ ወይስ ክርስቲያን ስላልሆኑ ነው ወይስ greedy ስለሆኑ ነው ወይስ በዓለም ስለሚኖሩ ነው? እሱን ተተንትኖ ወደታች ብዙ ከሄደ በኋላ I think መደረግ ያለበት ግልጽ ሊሆን ይችላል። እንትኑ ቤተሰቦቹ ክርስቲያን ካልሆኑ በዓለም ላይ የሚኖሩ ከሆኑ የዓለም አስተሳሰብ ያላቸው ከሆኑ ብር ወይም እንደዚህ እግዚአብሔር በህልም አሳየኝና መስጠት አለብኝ ቢል አንድ ልጅ ወይም አንድ የእነሱ ቤተሰብ የሆነ ሰው በዓለም የሚኖሩ ሰው ከሆኑ እነዚህ ሰዎች ሊቃወሙ ይችላሉ። እና I think መደረግ ያለበት ብዬ ማስበው ያቺ ልጅ adult ከሆነች ብር ካላት እና ቤተሰቦቹ ክርስቲያን ካልሆኑ እና በቂ ምክንያት ካልሰጡ ያ ሁላ ከተጣራ በኋላ በራስ መንገድ ሂዶ በጾም በጸሎት በምንድን ነው በሌላ ነገር የእግዚአብሔርን ቃል ይዞ በድፍረት መሄድ። የክርስቲያን life ኡ በእምነት የሚደረግ ብዙ ነገር ስላለ ያ ሁላ ከተጣራ በኋላ በእምነት step out አድርጎ ያ ነገር መፈጸምና ማየት ማለት ነው ብዬ ማስበው። እና እንደዛ ነው ብዙ ነገሮችም እንደዛ ነው የሚደረጉ ብዬ ነው ማስብ እንጂ ስናየው በመጽሐፍ ቅዱስ ስናጠና ብዙ የሚጻረሩ ነገሩ የሚመስሉ አሉ። በደፈና ወይም generally ስናያቸው የሚጻረሩ ብዙ ነገሮች የሚመስሉ አሉ። ግን ወደታች ሂደን ተተንትኖ ወደታች በደንብ dig ተደርጎ ሁሉ ነገር ሲታይ solution ኑ ይመጣል። Even Christ በእኛም ስላለ እሱም ይረዳናል። እኛ ሂደን ያን ጥያቄ ስንጠይቅ ለምን ስንል ለምን እንዲህ ያላችሁ ስንል እንዲህ ነው እንዲህ ነው ብለን አይምሯችንን ስንጠቀም ስንጾም ስንጸልይ እሱ መልሱ ይመጣልና ይቀላል ብዬ አስባለሁ። እና ያ በመጽሐፍ ቅዱስ ብዙ የሚመስሉ የሚቃረኑ የሚመስሉ ነገሮች አሉ፣ ግን ሲተነተን ቀላል ይሆናል ብዬ ነው ማስብ።
ያው ስለ ህልም መጽሐፍ ቅዱስም ሲናገር ህልምን ሲያዩ በህልም ተረድተው ከብሉይ ኪዳን ጀምሮ ያሉት ነቢያቶችም ሁሉም ከዛ እስከ ድንግል ማርያም ድረስ እስከምንመጣ ዮሴፍ የማርያም እጮኛ የነበረው እስከዛ ድረስ ሁሉ በህልም በራእይ እየተመሩ የሚሄዱት የሚያደርጉት ነበረ። ግን እዚህ ጋር ደግሞ አሁን ጥቂት ካለኝ መረዳት ደግሞ አሁን የምናየው ህልም ወይ ራእይ ብለን የምናየው ትክክለኛ ከእግዚአብሔር ነው ወይ የሚለው ማለት ነገሩ በጎ ነው፣ ፈቃድ ነው። እንደ ባለ አእምሮ ስንመረምረው እንደ እግዚአብሔር ሐሳብም ስንመረምር መልካም ነው፣ በጎ ሐሳብ ነው፣ ለሰዎች መልካምን ለማድረግ ነው። ግን ያለ እግዚአብሔር ፍቃድ በሆነ ነገር በሄድን ጊዜ በጎም ለማድረግ ተብሎ አለመከናወን ሌላም ክፉ ነገርም ሊደርስ የሚችልበት ነገር ስላለ ህልሙ ትክክለኛ ከእግዚአብሔር ነው የሚለውን ነገር ለምን ሲናገር መጽሐፍ ቅዱስ exactly የቱ ጋር እንደሆነ ባላስታውስ ህልም ያው ከእግዚአብሔር የሚታየው አለ። ከዛ ደግሞ ከስራ ብዛት ወይ ደግሞ ከማሰብ ከማሰላሰል በስጋ ከምንመኘው ወይ ልናደርገው ከምንፈልገው እናያለን። ከዛ ደግሞ ከክፉ ከሰይጣን የሆነው ደግሞ ህልሞች ይታያሉ። ስለዚህ ሁልጊዜም አንድ ህልም ሲታይ ከእግዚአብሔር ብቻ ነው ማለት አንችልም፣ ወይ ከስጋ ብቻ ነው። ያንን እንደ እግዚአብሔር ቃልና እንደ እግዚአብሔር ፍቃድ መርምሮ ጸልዮ ያንን clear እንደሆነ ከእግዚአብሔር ዘንድ ከሆነ እውነት ነው። እናትና አባትን የሚያከብር እድሜውም እንደሚረዝም መጽሐፍ ቅዱስ ይናገራል። ስለዚህ ልናከብር ይገባናል። ግን ከእግዚአብሔር የሆነ ህልም፣ ሐሳብ፣ ራዕይ ከተቀበልን ትክክለኛ እንደ እናትና እንደ አባት በአክብሮት እናስረዳቸዋለን። ካልተቀበሉ ግን የእግዚአብሔር የሆነው ፍቃድ ልናደርግ ግዴታ ነው።
ስለዚህ ነግሮ አሳምኖ ካልተቀበሉ ወደዛ ሀሳብ እንዲሄድ እኔ በዛ እስማማለሁ። አመሰግናለሁ።
I think የሁሉም ሀሳብ በጣም ተመሳሳይ ነው። ያው ሁላችንም የራሳችንን እንድንል ነው። በመጀመሪያ motive እና በቃ purpose ኡ ምንድን ነው ነው። በእኛ አሁን በእንትን ላይ homework ኡ ላይ በሰጠሽው scenario ከሆነ ያው motive በጎ ነገር ነው። እሱ ላይ concentrate ካደረግን፣ in general ከሆነ መጀመሪያ ምንድን ነው የሚደረገው ነገር የሚለው ላይ ነው focus የምናደርገው። ግን አሁን በ well ኡ ከሆነ ውሃውን እንትን ለማለት ያው ሀሳቡ በጣም ቆንጆ ሀሳብ ነው። እሱን scenario ደግሞ በህልምም ደግሞ ነው ተብሏል። ስለዚህ ህልም ነው አይደለም የሚለው ላይ አልገባም ማለት ነው። እሱን ነው ብለን ነው የምናምነው scenario ላይ focus ካረኩኝ ማለት ነው። እሱ ህልም ከሆነ purpose ኡ ጥሩ ነው ብለናል። ስለዚህ እሱን ስናይ ያን ነገር ትንሽ time መስጠት ይኖርብናል ማለት ነው። ዛሬ አይተን ነገ ብድግ እንዳንል፣ እንደዚህ አይነት ነገር ስናይ ከእግዚአብሔር የመጣ ነገር ሲሆን ጊዜ ሰጥተን ትዕግስት አድርገን ማሰላሰል ይኖርብናል ማለት ነው። እና ያ ነገር በእርግጠኝነት ከእግዚአብሔር የመጣ ከሆነ በመሀል የሚያደነቃቅፍ እንደ ሾህ ምናምን አይነቶቹ ነገሮቹ በሙሉ በራሳቸው እየጠሩ ነው የሚሄዱት። ስለዚህ መጀመሪያ የወላጆቹ ያለመቀበል ቢኖርም፣ መጀመሪያ ቢኖርም በትክክለኛ የእግዚአብሔር ነገር ከሆነ ራሱ መንገድ ስለሚከፍት እሱን ነገር ለማድረግ እኛ ምንም ነገር ብንፈልግ ባንፈልገውም ያ ነገር መከናወኑ አይቀርም ከእግዚአብሔር የመጣ ነገር ስለሆነ። ስለዚህ የወላጆቹ እምቢ ማለት time ስንሰጠውና ትዕግስት አድርገን more ስንጸልይበት፣ እንትኑም ላይ ጽፌ ነበረ፣ እንደዚህ አይነት ሲሆን ለአባቶችም መንገርና more እንዲጸለይበት ቢደረግ እየበራልን ይመጣል ማለት ነው። ስለዚህ በእንደዚህ አይነት ነገር ላይ ደግሞ ከወላጆች ጋር የሚፈጠረው ነገር አንደኛ በራሱ ይጠራል። ምንም በቃ የእግዚአብሔር ነገር ስለሆነ እግዚአብሔር ያለው አሁን ቤተክርስቲያን ለማሰራት ሰው ሲፈልግ በብዙ ሰዎች ተሞክሮ ተሞክሮ ግን እግዚአብሔር የፈቀደው ሲሆን እሱ በመረጠው ሰው ይሰራል። በዛ ሰዓት ላይ ብዙ የሚያደናቅፉ ነገሮች ቢኖሩም እንኳን የእግዚአብሔር ዓላማ ስለሆነ ያ ነገር ሲከናወን ብዙ ጊዜ እናያለን። አንድ ሰው 10 ዓመት 20 ዓመት የፈጀበትን ለሌላው እግዚአብሔር ለፈቀደለት በ2 ዓመት በ1 ዓመት የሚከናወኑ ነገሮች አሉ ማለት ነው። ስለዚህ አንደኛ በቃ የእግዚአብሔር ዓላማ ከሆነ ይፈጸማል። ወላጆችን በሚመለከት ይጸዳል፣ በራሱ time ያጸደዋል። እና ደግሞ የወላጆችን አክብር የሚለውን እንስታለን ወይንም against that ነው ብዬ አላምንም። Disobey አታርጉ ነው፣ አታክብሩ ነው የሚለው። ግን እንደዚህ አይነት ነገር ላይ ግን ያለማክበር አይደለም፣ የእግዚአብሔርን ፈቃድ ከማድረግ ጋር የተያያዘ ስለሆነ ሁለቱ ይጋጫሉ ብዬ አላምንም። የመነጋገር ጉዳይ ነው እንጂ መጥፎ ነገር ቢሆን፣ ሌላ በመጥፎ ባህሪ ላይ ተመርኩዘን የምናጠፋው ጥፋት ነገር ቢሆን ወይ ደግሞ ወላጆች respect መስጠት ያለብንን፣ care ማድረግ ያለብንን ለነሱ የምናጎልባቸው ነገር ቢሆን መጽሐፍ ቅዱስ ያዘዘንን እናትና አባትን አክብር ያለውን against that ሄድን እላለሁኝ። በእንደዚህ አይነት ነገር ላይ ግን ብዙ ጊዜ አለ። አሁን ለምሳሌ አሁን የሚመነኩሱ አሉ፣ ከቤት እድሜያቸው ሁሉ አይደለም እየተባለ እግዚአብሔር ጥሪ ሲያደርግላቸው በልጅነታቸው የሚወጡ አሉ። አሁን ቤተሰብ በዛ ሰዓት ገና ናቸው ብሎ ስለሚያስብ የማይፈቅዱ አሉ። ግን ልጆቹ ያደርጋሉ። So disobey አደረጉ ወላጅን ማለት አይደለም። ስለዚህ የእግዚአብሔርን ቃል መጠቀም መከተል አለበት ብዬ አምናለሁኝ። Disobey ም የሚለው ነገር ልክ ነው ብዬ አልልም። በእንደዚህ አይነት ነገር ላይ disobedience አይደለም፣ በቃ የእግዚአብሔርን guidance መከተል ነው ብዬ የማምነው። እንደዚህ ነው የገባኝ። እግዚአብሔር ይስጥልኝ።
ሰምቻለሁ። እንግዲህ እንደ ጥያቄው ምሳሌው የተሰጠው የእግዚአብሔር ትእዛዝ ከሆነ ወይም ደግሞ በአንድ በኩል ደግሞ እናትና አባትን አክብር ይላል። እንግዲህ እናትና አባትን አክብርም ያለው የእግዚአብሔር ቃል ነው። እንደገናም ደግሞ ይሄ ደግሞ ከእግዚአብሔር የመጣ ድምጽ ነው። ስለዚህ ልናስቀድም የሚገባው የእግዚአብሔርን ድምጽ ነው። ለምሳሌ ሐዋርያቶች ራሱ ተልከው የመንፈስ ቅዱስን ድምጽ ሰምተው የቀሩበት ጊዜ አለ እና ይሄ አይነት ነገር ስላለ የእግዚአብሔር ድምጽ ነው ልናስቀድም። ለምሳሌ ሮሜ 8:33 አካባቢ ላይ የሚከስስ የሚኮንንስ ማን ነው? እግዚአብሔር ስለሆነ ሁሉን ነገር ጠያቂ እሱ ስለሆነ የእሱ ነገር ነው ሊቀድም የሚገባው። እንደው በቃሉ ላይ ራሱ እኮ እግዚአብሔርን ምንድነው ክርስቶስን ይከተላሉ ቤተሰቦቻቸውን ይተዋሉ ይላል። ምን ለማለት ነው? ከሁሉም ነገር ሊቀድም የሚገባው የእግዚአብሔር ቃል ነው። ያ ከቀደመ በኋላ ሌላው ነገር እግዚአብሔር የሚያስተካክለው ነገር ነው። ስለዚህ እኔ የእግዚአብሔር ነገር ይቀድማል ባይ ነኝ። የቤተሰብ ነገር ደግሞ ሁለተኛው ነገር ነው። ስለዚህ ሰጪውም እሱ ስለሆነ እናትና አባትን ማክበር ያለው እንደገና ደግሞ ትእዛዛትንም ደግሞ የእሱን ነገር መጀመሪያ እንድናከብር ይህንን ነገር የሰጠን እሱ ስለሆነ የእሱ ነገር ይቀድማል ባይ ነኝ። የእግዚአብሔር ይስጥልኝ። ተባረኩ።
ብሎታል። እኔ እንደገባኝ ያው መልእክቱ ከእግዚአብሔር ነው። እግዚአብሔር ደግሞ እናትና አባትን አክብሩ አዞናል። ስለዚህ በጣም አስቸጋሪ ነው፣ ግን እጸልይበታለሁ። መጀመሪያ ቤተሰቦቼንም ልባቸውን እንዲያራራ እጸልይና ከዛ በኋላ እኔም ደግሞ ለማሳመን እሞክራለሁ። ይሄ ነው ጥሩ ነገር እንደሆነ ምክንያታቸውንም እጠይቃለሁ ለምን እንዳልሄድ እንዳልፈለጉና ለዛ ደግሞ ያው መፍትሄ ወይ አብረን የምንፈልገው መፍትሄ ካለ እንትንልና ሞክርና ግን ሁሉም ደግሞ ካልተሳካ ወይ የነፍስ አባት ወይ የሆነ ሰው ልኬ በቃ ይሄ እግዚአብሔር ፈቃድ ነው አደርገዋለሁኝ። ያው እንትን ይቅርታ ማለት ይቅር እንዲሉኝ ጠይቄ ግን ያው እግዚአብሔር ፈቃድ አደርገዋለሁ። እንግዲህ እንደዛ ነው የኔ ሀሳብ።
ቃል ያሰማልን ከብ።
አሜን።
አይ በጣም ጥሩ። ያው እኔም just እንደው ሀሳቤን ለመግለጽ ከእናንተ አይለይም። አንድ ቃል ትዝ ብሎኝ ነው። የሉቃስ ወንጌል ምዕራፍ 12 የጌታ ቃል ነው። በምድር ላይ እሳት ልጥል መጣሁ፣ አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ? ነገር ግን የምጠመቃት ጥምቀት አለችኝ፣ እስክትፈጸምም ድረስ እንዴት እጨነቃለሁ? በምድር ላይ ሰላምንም ለመስጠት የመጣው ይመስላችኋልን? እላችኋለሁ አይደለም፣ መለያየትን እንጂ የሚልን ቃል ትዝ ብሎኝ ነውና ያው አንዳንዴ ያው ወንጌል ይለያል ከእናት ከአባት ከልጅም ከቤተሰብም እንደዚህ አይነት ነገር ላይ ልክ እናንተ እንዳላችሁት ነው። የኔም ያው መጀመሪያ ማስረዳት ተነጋግረን ያው እምቢ ከሆነ ያው እግዚአብሔር ፈቃድ ይበልጣልና እና በብዙ ነገር ወንጌል እንደሚለይ በብዙ situation ውስጥ ከልጅም ከምንም የእግዚአብሔር ነገር እንደሚለይ ግን ይሄ ከሆነ በኋላ ግን እግዚአብሔር ደግሞ ያዘጋጃል። ሌሎች እህቶች ወንድሞች ያዘጋጃል። ከቤተሰብ እንኳን ብንለይ ይሄ እንደው ጉዳይ አለያይቶን ቢያቀያይመን ሌላ ደግሞ ሰው እግዚአብሔር ያዘጋጃል። የኔ experience እሱ ነው።
እሺ፣ እግዚአብሔር ይባርካችሁ። በጣም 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 እንደው የሚደንቅ የሚደንቅ ነገር ነው ከየአቅጣጫው የምንሰማው። እኔ ዝም ብዬ እየተማርኩ ነበር። ይገርማችኋል። ከእያንዳንዳችሁ አንደበት የሚወጣው ነገር እኔን ሌላ ነገር ውስጥ ከቶኛል። ብዙ ነገር እንድማር አድርጎኛል እና ተባረኩ። እግዚአብሔር ይባርካችሁ። ያለኝ ምጥም የእግዚአብሔርን ሐሳብ ለመረዳት የምንሰጠው ልብ ነው። ለዛ ነገር የምናጠፋው ነገር ብዙ ሰዎች የእግዚአብሔር የሆነውን ነገር እንደ ትርፍ ነገር ስለሚቆጥሩት ነገሮቻቸውን ሁሉ ከጨረሱ በኋላ ነው የመጨረሻ ስራቸው የሚያደርጉት የእግዚአብሔርን ስራ። ስለዚህ እግዚአብሔር ፈቃዱን በእነሱ ላይ ሲሰራ አይታይም። በሁላችንም ላይ ሲሰራ በአብዛኛው አይታይም። ለምንድን ነው የማይታየው? ከእግዚአብሔር ቃል ይልቅ ለሌላ ነገር ቅድሚያ ስለምንሰጥ ስፍራውን ይዞታል ጠቅላላ። ስለዚህ እግዚአብሔር ፈቃዱን የሚገልጥበት ልባችንን ይመለከታል። ለልባችን የሚናገረው የመስራት ፍላጎት በውስጣችን እርሱን አምነን በዛ ፈቃድ የመስራት ልብ አይቶ ነው እግዚአብሔር ለኛ የሚሰጠው ለሁላችን። እና እግዚአብሔር ይባርካችሁ።
እንዲሁ ይታየኛል የማነበው ነገር አለ ከእያንዳንዳችሁ። ምንድነው የማነበው ነገር? በጣም የሚገርም ነገር ነው። የእግዚአብሔርን ቃል more እየተሻሸንበት እየተሻሸንበት በጣም በቃ እየተዋሃድነው ስንመጣ የሚገርማችሁ ነገር ነገሮች ሁሉ ፍንተው ብለው ነው የሚታዩት። እና አሁን የእግዚአብሔርን ፍቃድ ብዙዎቻችን ከኔ ጀምሮ ስለማንለማመደውና ስላልተለማመድነው ድምፁን ለመስማት ፍላጎቱ ከውስጥ የመነጨ ፍላጎቱም ስለሌለ፣ ፍላጎት ቢኖረን እንኳን ለዛ አንከፍልም። መክፈል የሚገባንን ነገር አንከፍልም። ፍላጎቱ አለን ግን አንከፍልም። ስለዚህም ነገሮቻችን የምንሰጠው ሐሳብ ባለፈው ያስቀመጥኩላችሁ ነገር አለ። የሰው ልጅ ማለት መንፈስ፣ ነፍስ፣ ስጋ ነው። ስለዚህ ከእውቀት የተነሳ የምንሰጠው ነገር ስለሆነ እኛ ሁላችን ከዛ አንጻር ነው ያለነው። እና በጣም የሚደንቅ ነገር ከእናንተ ሁለት ሐሳብ ነው ስጨምቀው፣ ሁለት ሐሳብ ነው የመጣው። የመጀመሪያው ሐሳብ ምንድነው? በጣም በቃ ልቤን የነካው ትልቁ ሐሳብ፣ በትክክልም ደግሞ የእግዚአብሔር ቃል ከሚላቸው አንጻር የምናየው ትልቁ ሐሳብ ምንድነው? እንደገና መጸለይ፣ እንደገና መቆየት በዛ ነገር። በሮች፣ ብዙ በሮች ይከፈታሉ። ይኸውላችሁ እግዚአብሔር ሆይ በዚህ ጉዳይ ላይ እንዲህ አይነት ነገር የማድረግ ፍላጎት አለኝ፣ ወይም ደግሞ ይሄ ነገር ፈቃድህ ከሆነ በሮች እንዲከፈቱልኝ አድርግ ብለን ብንጠይቀውና በሮች immediately ቢከፈቱ immediately ዘው ብለን መግባት የለብንም። ለምን? ምክንያቱም የተከፈቱ በሮች ሁሉ እግዚአብሔር የከፈታቸው ላይሆኑ ስለሚችሉ፣ ምንም እንኳን እግዚአብሔርን የጠየቃችሁት ቢሆንም በሮች ተከፍተው ነገሮችን እንከን ሊፈጥሩ ይችላሉ። እነሱም በደንብ እናየዋለን። I think ሰዓት ብዙ ያለን አይመስለኝም ይመስለኛል። ግን ሐሳቡን ብቻ ነግሬያችሁ መጽሐፉን እያወጣን ጥቅስ እያወጣን እናነባለን በደንብ ማስረጃ እንዲሆነን ማለት ነው። እና ምን አይነት ሶስት አበይት ነገሮችን ያዙልኝ። የመጀመሪያው ነገር ምንድነው? በሮቻችን አሁን ቅድም ባልኳችሁ ሐሳብ ማለት ነው በመንገድ ላይ ሊቆሙ ወይም ሊዘጉ ይችላሉ። ማለት መንገዱ ተጀምሮ ማለት ነው። ለምሳሌ የእግዚአብሔርን ቃል ለሆነ ሰው ልትነግሩ ወይም ደግሞ የሆነ ሰው ታሞ ልትጸልዩለት ብትሄዱ ወይም ደግሞ አባት ይዛችሁ ልትጸልዩ ብትሄዱ፣ ምክንያቱም የእግዚአብሔር ቃል ስለሚል ሽማግሌዎችን ይጥራ በስሙ ዘይት ቀብተው ይጸልዩለት ስለሚል ማለት ነው። ሐዋርያው ያዕቆብ እንደሚናገረው ይዛችሁ ልትሄዱ ስታስቡ ነገሮች ሁሉ ይሰናከልና ላይሆን ይችላል። የምታደርጉት ነገር እኮ በጎ ነገር ነው፣ ግን ላይሆን ይችላል። ስለዚህ በሮች የሚዘጉበት means አለ ማለት ነው። ሁለተኛ በሰይጣን ቁጥጥር ስር ነገሮች ሊከናወኑ ይችላሉ። በሰይጣን ቁጥጥር ስር ሲከናወን የእግዚአብሔር ሐሳብ አልፎት ይሄዳል። ነገር ግን የእግዚአብሔር ሐሳብ አልፎት ይሄድ እንጂ በሰይጣን ቁጥጥር አንዳንድ ጊዜ ነገሮች ሁሉ ሊጠሙ ይችላሉ። በሶስተኛ የምናየው በሮች ራሳቸው በሮቹ በእግዚአብሔር ቁጥጥር ስር ሊሆኑ ይችላሉ። Which is ምን ለማለት ፈልጌ መሰላችሁ? እግዚአብሔር ይከፍትላችኋል። እግዚአብሔር የተከፈተ በርን ይሰጣችኋል። እና በእርሱ ቁጥጥር ስር የሆነና እግዚአብሔር ያለው ነገር እንዲሳካ ወይም ደግሞ እንዲሆን ነግሯችሁ ያንን ነገር ለመፈጸም ትነሱና እንከኖች ይገጥሟችኋል። አሁን ስለዚህ ምንድነው በዓለም በሆነው ነገር በሮች ሊዘጉ ይችላሉ። በሰይጣን ምክንያት በር ሊዘጋ ይችላል። እግዚአብሔር በሆነው ነገር ደግሞ ተከፍተው ነገሮች እንከን ሊፈጥሩባቸው ይችላል። ስለዚህ የእግዚአብሔርን ፍቃድ ጠንቅቀን ማወቅ ያለብን ለዚህ ነው። ርዕሳችንን እንዳትረሱ። አንደኛ ጴጥሮስ እህታችን መጀመሪያ ገልጠዋለች። አንደኛ ጴጥሮስ ምዕራፍ 2 ላይ ያለ ቃል የተተወልን ፍለጋ ነው። ፍለጋውን ትከተሉ ዘንድ ምሳሌ ትቶላችሁ ሄዷል። እሱን ነው በርብረን ማወቅ የምንፈልገው። የተተወልን ፍለጋ፣ ፍለጋውን እንድንከተል የሆንበት ነገር፣ የምትከተለው ነገር እሱ መሪህ ነው። ስለዚህ መሪህን ነው የምትከተለው እና መሪ ከሆነ የምትከተለው የሃይማኖትና ራስ ፈጻሚ የሆነውን ኢየሱስ ክርስቶስን ተከትላችሁ ይላል የእግዚአብሔር ቃል።
ያንን ይዞ የመውጣት ጉዳይ ነው። በዚህ ውስጥ ግን ይኸውልህ ክርስቶስ አልጋ በአልጋ ስላልሆነ smoothly መሄድ አንችልም። አሁን የተነጋገርንበት ጥያቄዎች ሊፈጠሩ ይችላሉ በራሱ። ስለዚህ ምንድነው የመጀመሪያው ያሉት ሰዎች እንጸልይበታለን በዛ ነገር ላይ። አንደኛ እግዚአብሔር ልባቸው እንዲያራራ የወላጆቻችን እናስረዳቸዋለን የሚል በጣም ጥሩ የሆነ ሐሳብ የተቀመጠ ሐሳብ አለ። ሁለተኛ ነው የእግዚአብሔር ነው መፈጸም የሚገባው፣ ምክንያቱም ከእግዚአብሔር የመጣ ስለሆነ። ስለዚህ ይሄንን ነገር እነዚህን ነገሮች አብረን አዋህደን የምንወስዳቸው፣ ምክንያቱም ሁለቱም ነገሮች እውነት ነገሮች ናቸው አይደለ እንዴ? ልትሰሩ ተነስታችሁ እግዚአብሔር አዟችሁ ነው ያንን ነገር ልትሰሩ ተነስታችሁ ስትወጡ ወላጆቻችሁ አትሄዱም ብለው መንገድ ዘጉባችሁ። አይ ከሰው ይልቅ የእግዚአብሔርን ቃል ልንታዘዝ ይገባል ተብሎ ተጽፏል ብላችሁ ገፍታችሁ ወላጆቻችሁ ልትሄዱ ስትሉ immediately ያው ቃል በመንፈስ ቅዱስ ወደ ልባችሁ አመጣ። እናትና አባትን አክብር ብሎ ራሱ ነው ያመጣው። ገባችሁ? እናንተ የፈጠራችሁት ነገር አይደለም። ራሱ በልባችሁ ውስጥ ያንን ነገር ቢያስቀምጥ ምንድነው ውሳኔያችሁ የሚሆነው? ቅድም እንዳልኳችሁ ነው። የተከፈተ በር ሁሉ ዘው ብሎ አይገባበትም። ምክንያቱም ከማን እንደተከፈተ ለማወቅ ያስፈልጋል። አሁን እዚህ ቦታ ላይ ማስቀመጥ ያለብን ነገር ምንድነው? ተመልሰን እግዚአብሔር ከተናገረን በተናገረን ነገር ውስጥ ያለን ሰዎች ስለሆነ immediately ሄደን እግዚአብሔር ፊት እንወድቃለን። እግዚአብሔር ሆይ አንተ ይሄንን ነገር እንድሰራ አዘኸኛል። ወላጆቼ መንገዴን ዘጉት። አባትና እናትህን አክብር ብለህ በውስጤ ይሄን ቃል ሰጠኸኝ። እንደገና ደግሞ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል ብለህ ይሄን ቃል ደግሞ በልቤ ሰጠኸኝ። ይሄንን እንዳሰራ ያደረከኝ አንተ አይደለህ ወይ? ለምንድን ነው እንደዚህ አይነት ነገር happen የሆነው ብለን እንጠይቀዋለን። እግዚአብሔር ምን ብሎ እንደሚመለስ ታውቃላችሁ? አዎ ሁለቱም እኔ ነኝ። ምክንያቱም የእግዚአብሔር ቃል ወፍራምና ቀጭን የለው፣ ትንሽና ትልቅ የለው፣ አስረጅና የማያስረዳ ነገር የለው። ሁሉ የእግዚአብሔር ቃል ሙሉ ነው። ሁሉ የእግዚአብሔር ቃል በትክክል የሚገበር። ስለዚህ ይኸውልህ ለዛሬ ይሄን አድርግ ብሎ እግዚአብሔር ያዝሃል ማለት ነው። እናትና አባትን አክብር ብሎ ከጀመረላችሁ እና ታዲያ አሁን ቅድሚያ አባትና እናትህን አክብር፣ በሁለተኛ ደግሞ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል የሚለውን ፈጽም። እና ታዲያ ይሄ ሁል ጊዜ እንደዚህ ነው ወይ፣ በእንደዚህ አይነት አስተላለፍ ነው ወይ የሚሄደው ብላችሁ ብትጠይቁት፣ አይ ለዛሬ ይሄ ነው፣ ለነገ ግን ይሄ ላይሆን ይችላል፣ የነገው ደግሞ ያኛው የመጀመሪያ ሊሆን ይችላል። ሰው ምንድነው አሁን እያየን ያለነው? የእግዚአብሔር ፈቃድ እየተገለጠ ነው። ስለዚህ ምንድነው በተለማመድነው ነገር ነው። አሁን if ብለን ስላስቀመጥን ጥያቄው ማለት ነው። በተለማመድነው ነገር በዛው መጠን እግዚአብሔር ሆይ ይሄ ጉዳይ ለምን ሆነ ብለን እንደገና እንጠይቋለን። እና I think መጀመሪያ ያነሳችው እህቴ ናት ይመስለኛል። በጣም ጥሩ አይነት ነገር ነው ያስቀመጠችው። አስታራቂውን ሌሎቻችሁ ከተናገራችሁት ውስጥ አስታራቂውን፣ ምክንያቱም የእግዚአብሔርን ቃል መፈጸም ስለሚገባን ማለት ነው። ሁላችሁም የተናገራችሁ ትክክል ነው። የእግዚአብሔርን ቃል መፈጸም ይገባናል ብላችኋል። የእግዚአብሔርን ቃል መፈጸም ስለሚገባን የእግዚአብሔርን ቃል ወደኛ መጥቶ በጣም የሚገርማችሁ ነገር፣ በጣም የሚደንቀው ነገር እንመጣበታለን። አሁን በአዲስ ኪዳን ውስጥ የእግዚአብሔር ፈቃድ በመንፈስ ቅዱስ ሐሳብ በልባችን ውስጥ የተገለጠውን ሐሳብ ስናብራራው በጣም እየገባን ይመጣል። ምንድነው ለማለት የፈለኩት መሰላችሁ? አንዳንድ ጊዜ የእግዚአብሔር ቃል ራሱ የእግዚአብሔርን አመራር ለመግለጥ ያጥረዋል። በጣም የሚገርማችሁ የእግዚአብሔር ቃል ሆኖ እኮ ነው አመራሩን ሊገልጠው በእናንተ ልብ ውስጥ ለመረዳት ያ እንኳን ያጥረዋል። ስለዚህ የእግዚአብሔር ፈቃድ ከመታወቅ በላይ ነገር ግን የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ ምንድን ተብሏል? በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ተብሏል። ሰው መቼም ከዓለም ተለይቶ አይኖርም፣ በዓለም ውስጥ ይኖራል። ግን አትምሰሉ ነው የተባለው። ስንቶቻችን እንደምንመስል እንደማንመስል እናውቀዋለን። የእግዚአብሔር ፍቃድ more እንዴት እንደሚገለጥ የገባችሁ የእግዚአብሔር ቃል ከሚገልጠው ነገር አንጻር ነው የምናየው ማለት። ስለዚህ ምንድነው ጥቅሶችን እያወጣ እናየዋለን፣ ምክንያቱም አሁን ሰዓት ስለሌለን ማለት ነው። ግን ምንድነው የተከፈተ ነገር ሆኖ እንኳን ትዝ ይላችኋል እዛ ዳንኤል ምዕራፍ 10 ላይ አናነበውም፣ አንብቡት እናንተ ቤታችሁ ሄዳችሁ አንብቡት። ግን አንዱን የተወሰነ ሀሳብ ብቻ ነግሬያችሁ ልለፍ። ዳንኤል ይጸልይ ነበር። እግዚአብሔር መቼም ራእይ በጣም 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 የራእይ ሰው ነው ዳንኤል። እግዚአብሔር በጣም የሚጠቀምበት ሰው ነው እና ዳንኤል እግዚአብሔር አምላክ የገለጠለት ነገር ነበረ። በራእዩ ራእይ በሰጠው ራእይ ውስጥ ማስተዋልን ሁሉ ሰጥቶት ማለት ነው። ስለዚህ 3 ሳምንት አዘነ። ነገሩ እኮ አስቀድሞ ለዳንኤል ተነግሮለታል እኮ ተነግሯል፣ ተገልጦለታል ያ ጉዳይ። ለዳንኤል ከተገለጠለት በኋላ ግን በዛ ጉዳይ ላይ ሲጸልይ በጣም የሚገርማችሁ በጣም እየተዋጋ እየተዋጋ የፋርስ ይላል። ይሄ የፋርስ በአየር ላይ ያለው መንፈስ 21 ቀን አዘገየኝ ነው የሚለው። ኩቺስ የእግዚአብሔር ፈቃድ አስቀድሞ እኮ ተወስኗል እኮ መጥቷል የእግዚአብሔር ፈቃድ። ነገር ግን ያ ነገር ተግባር ላይ እንዳይውል 21 ቀን ተቋቋመኝ። ስለዚህ የሚረዳኝ ሚካኤል መጣ ነው የሚለው። ሆኗል እኮ ነገሩ። ተመልከቱ፣ በእግዚአብሔር እኮ ነገሩ ተከፍቷል። ነገር ግን እንዳይሆን የሚያደርገው ነገር አለ። ስለዚህ ዳንኤል በዛ ጉዳይ ላይ ጸልዮበታል። በዛ ጉዳይ ላይ እግዚአብሔር ፊት ወድቋል። ስለዚህ ምንድነው እግዚአብሔር ሊያለማምደን ይፈልጋል። እንዲህ አይነት ነገር ቃላዎች ወደኛ ሲያመጣ መለስ ብለን ቆም ብለን እንደገና የጥሞና ጊዜ እንድንወስድ ይፈልጋል። የተከፈተ በር ሁሉ ዘው ብሎ አይገባበትም። ምክንያቱም በተከፈተ በር ውስጥ አሰራሩን የሚያውቅ ብዙ ነገሮች እኮ አሉ አይደል? በጣም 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 ብዙ ስራ የበዛበት በር ተከፍቶልኛል አይደል ያለው ጳውሎስ። አድርገው መልካም ነገር ነው የምታደርገው፣ ነገር ግን የሚሆኑ ነገሮች አሉ እና በዛ ውስጥ ነው ራሳችንን አሽተን የእግዚአብሔር ፈቃድ ውስጥ ነጥበን ጨምቀን እናወጣዋለን ወገኖቼ። እና more በዚህ ነገር ላይ እየተረዳነው እያወቅነው ሲመጣ እውነቴን ነው የምላችሁ እግዚአብሔርን እንዴት አድርገን እንደምንከተለው እመኑኝ። ብቻ ልባችሁን ከእግዚአብሔር ቃል አድርጋችሁ እንገናኝ። እንደዚህ ለዛሬ ይበቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። በዚህ ጉዳይ ላይ ግን በዚህ በሶስቱ ነጥቦች ግን ጥቅሶችን እያወጣን discuss እናደርጋለን። በሚቀጥለው በዛው ወደ ትምህርታችን እየጠለቅን እንገባለን ማለት ነው። ወስብሐት ለእግዚአብሔር።
እግዚአብሔር ይባርከው፣ ጸጋውን ያብዛልዎት።
አሜን አሜን አሜን። እርስዎንም
ቡሩክ እግዚአብሔር አብ፣ ቡሩክ እግዚአብሔር ወልድ፣ ቡሩክ እግዚአብሔር መንፈስ ቅዱስ፣ አንዱ አምላክ አንዱ ጌታ፣ የነገስታት ንጉስ፣ የክብር ንጉስ፣ የሰላም ንጉስ፣ የትንሳኤው ንጉስ የናዝሬቱ ኢየሱስ ክርስቶስ መነሻ መድረሻችን መሰረታችን ኢየሱስ ክርስቶስ ሆይ ገናናው አምላካችን ገናናው ስምህን ሕያው ስምህን መለኮታዊ ስምህን እየጠራን እንድንኖር እግዚአብሔር ለስም አጠራርህ ለቅዱስ ቃልህ ለሕገ ወንጌልህ ለአምልኮትህ ለቃልህ ስላበቃህን እናመሰግናለን። አባታችን ኢየሱስ ክርስቶስ በደም ያተምከን፣ በመንፈስ ያተምከን፣ በፍቅር ያተምከን መንፈሳዊ ማህተማችን፣ መንፈሳዊ ሞገሳችን፣ ክብራችን እግዚአብሔር መነሻ መድረሻችን ኢየሱስ ክርስቶስ ሆይ እናመሰግንሃለን። የዘላለም አባት ለቅዱስ ቃልህ ለሕገ ወንጌልህ ለስም አጠራርህ ስላበቃህን፣ ለመንግስት ለጽድቅ ስላበቃህን አባታችን መመኪያችን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ የነቢያት ሁሉ መመኪያ፣ የሐዋርያት ሁሉ መመኪያ፣ የምእመናን ሁሉ መመኪያ፣ የቅዱሳን ሁሉ መመኪያ መመኪያችን ኢየሱስ ክርስቶስ፣ መውጫ መግቢያ በራችን ኢየሱስ ክርስቶስ አባታችን እናመሰግንሃለን። የዘላለም አምላክ የማትጠገበው እስከ ሞት ድረስ እስከ ሕይወት ማለፍ ድረስ የወደድከን ልጆች ወዳጆች አልከን የሰራዊት ጌታ ለልጆቹ ለወዳጆቹ ደሙን አፍስሶ ሕይወቱን አሳልፎ ከመስጠት የበለጠ ፍቅር ለማንም የለውም። እስከ ሞት ድረስ እስከ ሕይወት ማለፍ ድረስ እስከ ደም መፍሰስ ድረስ የወደድከን እግዚአብሔር የተሸነከርክልን በጦር የተወጋህልን የእሾህ አክሊል የደፋህልን የናዝሬቱ ጌታ ኢየሱስ ክርስቶስ አባታችን እናመሰግንሃለን። ከሞት ወደ ድህነት፣ ከባርነት ወደ ጌትነት፣ ከጨለማ ወደሚደነቅ ብርሃን ያወጣህን ብርሃን ዓለም ኢየሱስ ክርስቶስ እናንተ የዓለም ብርሃን ናችሁ አልክ የሰራዊት ጌታ። እናንተ የዓለም ጨው ናችሁ አልክ የሰራዊት ጌታ። አምላካችን እግዚአብሔር መንፈሳዊ የልጅነት ስልጣን የሰጠን ክፉን የምንቃወምበት ስልጣን የሰጠን እግዚአብሔር አባታችን እናመሰግንሃለን። ክፉን ተቃውሙት፣ ዘንዶውን አውሬውን ተቃውሙት ከእናንተ ይሸሻል። ዲያብሎስን ተቃውሙት ከእናንተ ይሸሻል።
ወደ እግዚአብሔር ቅረቡ እግዚአብሔር ደግሞ እናንተ ይቀርባል ተብሎ እንደተጻፈ ጠላት የሆነው የአጋንንት መንፈስ እግዚአብሔር የሉሲፌር መንፈስ የሳጥናኤል መንፈስ አጋንንታዊ አሰራር ሁሉ በዓይን የማይታዩ በእጅ የማይዳሰሱ ረቂቃን መናፍስት ርኩሳን የጨለማ ጋኔን ርኩስ መንፈስ የቀትር ጋኔን ርኩስ መንፈስ በላይ በሰማይ በታች በምድር የሚበሩ አጋንንታዊ አሰራር ሁሉ የድካም የድቄት መንፈስ የበሽታ የደዌ መንፈስ የአዚም የድንዛዜ መንፈስ ለሰው ልጅ ጠላት የሆነ አጋንንታዊ አሰራር ሁሉ በስሙ ስልጣን በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን የተወገዛችሁና የተደመሰሳችሁ የሰው ልጅ ጠላት የሆንክ የጨለማው ገዥ ዲያብሎስ 666 ኢሉሚናቲ የጥልቁ መንፈስ የአጋንንት መንፈስ የኃጢአት የውድቀት መንፈስ ስጋዊ ባህሪ አዳማዊ ባህሪ እግዚአብሔር ኃጢአት ውድቀት ሁሉ በኢየሱስ ክርስቶስ ስም ገሰጽናችሁ። የሰራዊት ጌታ የሰማይ አባታችሁ ኢየሱስ ክርስቶስ ቅዱስ እንደሆነ ሁሉ እናንተም ቅዱሳን ሁኑ ተብሎ እንደተጻፈ አባታችን በስምህ በመንፈስህ ተቀድሰን እንድንሆን እርዳን። አባታችን ዕለት ዕለት ቅዱስ ስምህን እየጠራን እግዚአብሔር ሰማያዊ ስምህን ገናናው ስምህን ኢየሱስ ጌታ ነው፣ የጌቶች ጌታ ነው፣ የገዢዎች ገዢ ነው፣ የአማልክት አምላክ ነው እያልን ገናናው ስምህን እየጠራን እንድንኖር ጸጋ ይብዛልን። አባታችን አንደበታችን በበረከት በምስጋና የተሞላ ይሁን። ውስጣችን በእግዚአብሔር ፍቅር የተሞላ ይሁን። እግዚአብሔር ቅዱሳን ነቢያትን ቅዱሳን ሐዋርያትን ያስታጠቃቸው መንፈሳዊ ትጥቃቸው፣ መንፈሳዊ ኃይል ጉልበታቸው፣ መንፈሳዊ ክንዳቸው ኢየሱስ ክርስቶስ የኛ መንፈሳዊ ጉልበታችን፣ መንፈሳዊ ክንዳችን፣ መንፈሳዊ አንደበታችን አንተ ሁን። ኢየሱስ ክርስቶስ ሆይ እግዚአብሔር አፍህን ክፈት እሞላዋለሁ ተብሎ እንደተጻፈ አንደበታችን በምስጋና በበረከት የተሞላ ይሁን። የናዝሬቱ ጌታ ኢየሱስ ክርስቶስ ካፋችን መራራ የሆነው ነገር፣ አልጫ የሆነው ነገር፣ ዋዛ ፈዛዛ የሆነው ነገር፣ እርግማን የሆነው ነገር፣ ክፉን ነገር እግዚአብሔር እርም የሆነውን ነገር ካፋችን ካንደበታችን አውጥተህ ነቅለህ እግዚአብሔር መልካም የሆነውን ነገር ባፋችን እንድትሞላ እግዚአብሔር እጠይቅሃለሁ። የሰራዊት ጌታ አፋችን በበረከት በምስጋና የተሞላ ይሁን፣ በባርኮት የተሞላ ይሁን። የተናገርነው የባረክነው ሁሉ እግዚአብሔር በስምህ እንዲጸና ይሁን። የናዝሬቱ ጌታ በዚህ መስመር ያሉትን እህቶችን ወንድሞችን ሁሉ በበረከት ሙላቸው። እግዚአብሔር መንፈሳዊ ጉልበት መንፈሳዊ አቅም ስጣቸው። እግዚአብሔር አምላካችን ኢየሱስ ክርስቶስ ሆይ እስከ ሞት ድረስ የታመንክውን የሕይወትን አክሊል እሰጥሃለሁ ተብሎ እንደተጻፈ ወንድሞቼ እህቶቼ በቃልህ በወንጌልህ በአምላክነት የታመነ ልቦና እንዲኖራቸው እንድታስታጥቃቸው እግዚአብሔር በፍጹም ልብህ በፍጹም ነፍስህ በፍጹም አስብህ በፍጹም ኃይልህ ጌታ አምላክን ውደድ ተብሎ እንደተጻፈ ከምንም በላይ አስተባብረው እንዲወዱ ሰራዊት ጌታ ጸጋህን አብዛላቸው። አባታችን የራሱን ሕይወት እንኳን ሳይጠላ የሚወደው ደቀ መዝሙር ሊሆን አይችልም። አንተ የሰራዊት ጌታ ቅዱሳን ሰማዕታት ሕይወታቸውን ጠልተው ደማቸውን አፍስሰውልሃል። እግዚአብሔር አስታጥቃቸዋል። እኛ በዚህ ዘመን ያለነው በእውነት የአፍ ክርስቲያኖች ሳይሆን የልብ ክርስቲያኖች ሆነን እግዚአብሔር እንደ አምላክነት እንድናመልክ እንደ ጌትነት እንድንጠራ ደስ የምትሰኝበትን ስራ እንድንሰራ እንደ ዳዊት እንደ ባሪያ እንደ ቅዱሳን ነቢያት እንደ ቅዱሳን ሐዋርያት ልባችን የተከፈተ ይሁን። መንፈሳችን ህሊናችን ሁሉ በእግዚአብሔር ጸጋ የተሞላ ይሁን። እናመሰግናለን። ወንድማችንም ደግሞ እግዚአብሔር ጸጋውን በረከቱን ወንድሜን አብዛ። የሰራዊት ጌታ አምላካችን እግዚአብሔር ሆይ በሰዎች አድረህ በልጆች አድረህ የምትመራን የምታስተምረን እግዚአብሔር መሪዎቻችን ቃልህን ወንጌልን የሚያስተምሩ አባቶቻችን ወንድሞቻችን እህቶቻችን ሁሉ አፋቸውን አንደበታቸውን እንደ ቅዱሳን እንደ ጴጥሮስ እንደ ጳውሎስ እንደ ቅዱሳን አባቶች አፋቸው በበረከት የተሞላውን እናመሰግናለን። ወንድሜንም እግዚአብሔር የወንድሜን አንደበት በበረከት ሙላ፣ የእህቶችን የወንድሞችን አንደበት በዚህ መስመር ያሉትን በበረከት ሙላ። እናመሰግናለን። እግዚአብሔር ያልጠየቅነው ያለመነ ነገር ቢሆን እንደሚሻ እንደሚበጅ አድርግልን። ጌታ ሆይ ደግሞ ሳምንቱን ጠብቀህ ከዚህ አድርሰናልና የሚቀጥለውን ሳምንት ደግሞ በሰላም አሰንብተህ በሰላም አገናኘን። እግዚአብሔር ቀኑን የባረክልን፣ ሌሊቱን ባርክልን። ሰላም ሌሊት፣ ሰላም እረፍት፣ ሰላም እንቅልፍ አድርግልን። እግዚአብሔር አምላካችን ጾሙን ደግሞ የበረከት የምስጋና ጾም አድርግልን። ጸጋ ይብዛልን፣ በረከት ይብዛልን። እናመሰግናለን። ክብር ለእግዚአብሔር አብ፣ ክብር ለእግዚአብሔር ወልድ፣ ክብር ለእግዚአብሔር መንፈስ ቅዱስ አንዱ አምላክ አሜን።